ሚስጥር ማትናገር ከሆነ በኋላ በጣም ነው የሚጸጸተ።
ልጸጸት በቃ ስለማንም እኔ አይመለከተኝም።
አንተ ደግሞ ምንድን ነው የሚያመናቅርህ? አያገባኝም ስለማንን ካላገባ ታዲያ ነገር ለምን ጀመርክ? ትንሿ ሜላት በሰላም ነው እንዴ? ተመናቀርክ እኮ እውነቴ ነው የምልህ። አይ ስለማንንም አያገባኝ ካላገባህ እኮ ከጀመሩ ሚስጥር አለ ብሎ አለማውራት። አይ የጓደኛዬ ነው የወንድሜ ነው ደብቅለታለሁ። ደብቀህ ሞተሃል። ተናገርክ እኮ ሚስጥር አለ አልክ። የውሸት ጥግ ማለት ነው። ከውሸት አትወጡም። 2018ን ውሸት፣ ቀጣይም 2019 ውሸት ላይ ናቸው። እንዴና ማለቂያ የለውም። ለማንኛውም ውድ ቤተሰቦች መጀመሪያ ላይ ባስገባሁላችሁ ቪዲዮ ላይ የሆነ ሰው ድምፅ አለ፣ ያበደ ድምፅ ማለት ነው። እውነቴ ነው የምላችሁና ድምፅ አለ እዛ ጋ ማን ነው ምንድን ነው የሚለው ነገር እንግዲህ አዳምጣችሁ ስልካችሁ ጆሯችሁ ላይ ልጥፍ አድርጋችሁ አዳምጣችሁ ድረሱበት። እሺ ግን ማለት ነው ይሄንን ጎልጉዬ በማውጣቴ ግን like አድርጉኝ። የምሬ ነው የምላችሁ፣ አለቀላችሁ እና ሰላም ልበላችሁ። ሌላኛው አዎ ማነት እቺ ሜላትም እንግዲህ ትዳራቸው የውሸት ነው ያለችው የሚል እንትን አለ ማለት አወዛጋቢ ነገር አለ። በመጣች fake day ብላ በመጣችበትን ማለት ነው እማስረዳችሁ ይሆናል። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ልክ እንዳልኳችሁ like አድርጉኝ። እውነቴ ነው የምላችሁ። ሌላኛው ወደ ገደለው ስገባ ደግሞ አቤላ ስለማንንም አይመለከተኝም ብሏል። በጅምር ላይ ደግሞ ምን አለ? የወንድሜ ሚስጥር መናገር አልፈልግም። ካልተናገረ አንድ ሰው ሚስጥር መደበቅ ማለት ሙሉ በሙሉ ነው የሚደብቀው እንጂ የተደበቀ ሚስጥር አለ አይልም። ሚዲያ ላይ ተናገር ሲባል ደግሞ አልናገርም፣ እደብቅለታለሁ፣ ወንድሜ ነው፣ ጓደኛዬ ነው። ኧረ እስኪ ወላሂ በል ደብቀህ ሞተሃል እኮ አንተ ደብቀህ ሞተሃል። አዎ ደግሞ ምንም አይነት ሚስጥር የለም። በዛ ላይ ደግሞ ያጎልጉዬ አውጥቼዋለሁ የማ ድምፅ እዚህ ጋ እንዳለ በሩታዬ ቪዲዮ ከፈለጋችሁ ሩታ በመኝታ ክፍል ለብሳ ስትወጣ ዝግጅቱ ላይ ስትቀርብ ድምፁ እንዲሁ ሊያፈነዳ ምንም የቀረው ነገር እኮ የለም። ሄዳችሁ አዳምጡ። ስልካችሁ ጆሯችሁ ላይ ልጥፍ አድርጋችሁ ማለት ነው። የምሬ ነው የምላችሁ ውድ ቤተሰቦች የምር እና እንደዛ ነው እላችኋለሁ። ሌላኛው ደግሞ የአብርሃምና የሩታ ትዳር ውሸት ነው። ስለዚህ ሜላት ያንን ለመናገር ነው የመጣችው እና fake day ወይም ደግሞ የውሸት ጊዜ የውሸት ቀናት ነው የሚለው። እሺ የውሸት ቀን እንጂ fake day fake ነው፣ fake ሳይሆን fake ነው ያለችው ማለት ነው። ሌላ ደግሞ ትዳር የውሸት ትዳር የሚባል ነገር የለም። እናንተ ልጅ ለመውለድ የደረሱ ሰዎች የውሸት ትዳር ስትሉ ትንሽ እንትን አይላ shame አይዛችሁም። ሌላኛው ደግሞ ያው ነጋሽዬም ሊሄዱ ነው ወደ ሸገርና እነሱ እዚህ ጋር እርቅ ይፈጠርና ማለት ነው። እርቅ ከተፈጠረ በኋላ ሩታ ወደ ቡታጀራ ሁለቱም ነው የሚሄዱት። ሲጀመር ይሄዱና ከዛ መልሰው ወደ ሸገር መጥተው ሸገር ላይ ነው የምትወልደው ቤትዋ ማለት ነው። ቤተሰብ የምሬ ነው የምላችሁና ሄዳ ትመለሳለች፣ አትቆይም እዛ። እንደውም ይሻላታል እዛ ትውለድ፣ ቤትዋ ጋር ቤትዋ ትውለድ። ጠይብ ለእሷ ይሻላታል። እና እዛ ጋ ይሄ እንዲህ ምናምን አንዴ አሽሙር ገለመኔ ከሚባል እዛ አርፋ ቁጭ ብላ ብትወልድ ነው የሚሻላት ለራሷም። እና ይሄ ነው ያለው ነገር፣ ሌላ ነገር የለም። ስቀጥል ደግሞ የውሸት ትዳር ይሄንን አክል እኮ ምን ነው በቁማችን ልቀብሩ ነው እንጂ የውሸት የአብርሃምና የሩታ ትዳር ውሸት ነው ካላችሁ እኛ ሁላችንም እንደቀበራችሁን ቆጠሩት። የቡታጅራ ህዝብን እንዴት ቀልዳላችሁ እንዴ? የምሬ ነው ብላችሁ እንዴ ሩታ ከመጣች ጀምሮ ቡታጀራ ተብሎ ተጠርቶ ስንትና ስንት ሀገር አውቆት ከዛ በኋላ ደግሞ ትዳራቸው የውሸት ሲሆን አስባችሁታል? አይደለም፣ የውሸትም አይደለም የእውነትም እርጉዝ ናት። መውለጃውም ደርሰዋል። ወደ ጋሽዬም ወደ ሸገር ይሄዳል። እርቅ ይፈጠራል። ከዛ አብርሃምና ሩታ ቡታጀራ ይሄዳሉ። ከዛ ይመለሳሉ እላችኋለሁ። እሺ ይሄ ነው ያለው ነገር፣ ሌላ ነገር የለም። እሷ ያው ታውቃላችሁ ሁሌ አሽሙር አለባት። ስለዚህ እኔ አሽሙሩ ጋር እንትን አትውሰዱኝ። እኔ ለማንኛውም እና አሽሙር መጣ አልመጣ ተወራ አልተወራ ያን ያክል አይደሉም ልጆቹ እንደሆነ ሩታም አብርሃምም ሁለቱም አንድ አይነት ናቸው። By the way መስሎ አይታያቸው ብለን እንደዚ አይነት ለሆነ ላሽሙር ለምናምን እና ማርቆስም ራሱ ያው የፍቺ ወረቀት ወስጄበታለሁ እንዳይፈርም ተናዶ አብርሃም ከተናደደ የከፋ ነገር ያደርጋል። ስለዚህ ወስጄበታለሁ ብሎ ያው ቪዲዮ ሰርቷል ትላንትና። የወንድምነት ጥግ በቃ ማርቆሴ ትክክለኛ ማለት ነው። ከኤፍሬም ራሱ የተሻለ እውነቴ ነው የምላችሁ። ኤፍሬም ወደዛ አድርጉት። ኤፍሬም መጮህ ነው የሚያውቀው፣ መጮህ ዝም ብሎ ነው የሚደነፋው፣ ይጮሃል ማለት ነው። እውነቴ ነው የምላችሁ። አንተ ትጮሃለህ፣ አቤላ ደግሞ ያስመስላል። ሚስጥር አለ ብሎ መሸከክ ይፈልጋል፣ ወይም ደግሞ ማስመሰል ህዝቡን እነሱን ብሎ ጥምድ የሚያደርግ በቃ ላደለ ሰው ተወቃሽ ሰው እንዲሰደብ የሚያደርግ ሰው ነው ማለት ነው። ሌላ ማነው አስመሳዩ? ይሄ ብሩኬ ደግሞ ሴታ ሴት ነው እሱ ማውራትም አይችልበትም፣ ጅል ነገር ነው። የምሬ ነው የምላችሁ። ሌላ ማርቆሴ ምስኪን ነው፣ አዛኝ፣ ለሴት ልጅ የሚያዘን በቃ ጠበቅ አድርጎ የሚይዝ አብርሃም ጋር ነው። አብርሃም ደግሞ አብርሃም ምንድን ነው እናንተ? አብርሃም ያው ጸባይኛ ነው፣ ለሚስቱ ሟች ነው። እውነቴ ነው የምላችሁ እዚህ ጋር በሚደረገው ነገር ነው፣ ለሚዲያ በሚደረገው ነገር ነው ሴጣናዊ ነገር የሚያመጡት። ሁለቱም እኮ ነው የሚያመጡት። ቤተሰብ ግን ሴት የሚያመጣው ነገር ነው የጠላሁበት እንጂ በጣም ምስኪን ነው። ለሚስቱ ደግሞ በጣም ቦታ ያለው ሰው ነው ማለት ነው። አዎ ደግሞ እንዳትሳደቡ ይሄ ስለ አዎ ያለው ሰው ነው። እውነቴ ነው የምላችሁ። እና ሚስት ያለው ሰው ሚዲያ ላይ ያሰድባል ወይ ትሉኛላችሁ እኮ እናንተ። እና ይሄ ደግሞ ለሚዲያው ደግሞ የሚሳደቡ ሰዎች መስሎ አይታያቸውም። ለነሱ ስድብ ብርቃቸው አይደለም፣ ምንም ምንም በተአምር ማለት ነው። እንደውም ይስቃሉ፣ የምር ይስቃሉ። እግራቸው አንስተው ነው የሚስቁበት በስድባችን። እና ይሄ ነው የምላችሁ ውድ ቤተሰቦቼ። ስለዚህ ምንም የሚከሰትም ነገር የለም። የውሸትም አይደለም ትዳራቸው የእውነት ነው። ደግሞ የውሸት አትበሉ እንዴ! 2 ዓመት ሙሉ የውሸት ስትሉ እኛ ራሱ አሰለቻችሁን። እኛ አናስረዳም። በቃ ከአሁን በኋላ ልትወልድ ነው። ቀናት 10 ቀን ነው ምናምን ነው የቀራት ከ9 ወር ካላለፈች ማለት ነው። ደግሞ አሁን ለአሁን እንዴት አረገዝ ማለት እንዴት መውለጃዋ ደረሰ? አረገዝኩ ካለች 4 ወር ነው መሰለኝ ያላችሁ ልጆች አላችሁ እና okay እሱ ጋር ልምጣና ዱባይ ሳትመጣ በፊት ነበር ይሄ ነገር የነበረው። ሲቀጥል ደግሞ ዱባይ መጣች፣ የዛኔ 5 ወርዋ እየተባለ ነበረ ማለት ነው። 5 ወር፣ አዎ 5 ወር ሳይሆን 4 ወር ጨርሳ ወደ 5 ወር እየገባች ነበረ። እሺ አዎ እናንተ ቆርጦ ቅጥል ሁላ ማለት ነው። የምር ቆርጦ ቅጥል እኮ ናቸው። እህትሽ መቼ ለመቼ ያረገዘችና ነው ሰሞኑ አይደል እንደ አረግዣለሁ ያለች የነበረው የምትወልደው ይለዋታል። ለሜላት እኮ ነው የሚሏት እንደዛ እንዴ አርግዣ ገና አፈር ብሎ። እኔ ስለዚህ ነገር ማውራት ሳልፈልግ እንዳወራ ታደርጉኛላችሁ። ለማንኛውም ደርሶ ነው ጊዜዋ። ዱባይ ሳትመጣ በፊት ነው። ሲቀጥል ደግሞ ዱባይ መጣች፣ ተመለሱ። የዛኔ 4 ወርዋ ጨርሳ ወደ 5 ወርዋ እየገባች ነበረ። እሺ አዎ እሺ። ወሬ ከተጀመረ ስንት ወር ነው? ሄዳችሁ ከዱባይ ከተማ የተመለሱበትን ቪዲዮ መቁጠር ትችላላችሁ። ወሩ ማለት ነው። የዩቱብ ላይ የሚያስቀምጠው ወራትና ትክክለኛ ወር ደግሞ አንድ አይነት አይደለም የሚቆጥረው። በነገራችን ላይ የዩቱቡ ትንሽ ዝቅ የሚል ወራት አለው። እሺ አዎ እንደዛ ነው የምላችሁ ውድ ቤተሰቦቼ። ለማንኛውም ምንም የውሸት የሚባል ነገር የለም። ምንም የምትናገረው ነገርም የለም። ያው እንደለመደችበት አሽሙር ነው። አሽሙር አሽሙር ታውቃላችሁ አይደለ? ይሆናል አይደለ? ነካ ማድረግ ትፈልጋለች ወይም ደግሞ ታደርጋለች። ነካ ማድረግ ትወዳለች። ነካ ታደርጋለች። ነካ ስታደርግ ደግሞ እኛም ደግሞ አለን አይደለም? ሰው ያላግባብ ሲነካ ማንወድ የመዳን ቅመሞች አለን። እንደ ዞረን ጠብሰን እንጥላለን። በቃ ያለቀ፣ ሌላ ነገር የለውም። ተግባባን? አዎ ይሄ ነው ማለት ነው። ግን ለምንድን ነው የምትቀኑባት? በሩታ ላይ ብዙዎቻችሁ ትቀኑባት አላችሁ። የምሬ ነው የምላችሁ። ደግሞ የእሷ ቡችላ አለች፣ የእሷ ጓደኛ አንድ፣ እሷ ደግሞ እኛን ራሱ ነክታናለች አሉ። ሰሞኑን እኔ ራሱ አልሰማኋትም እንጂ የዛ ቀን ነበረ ማጥባት። እውነቴን ነው የምላችሁ። እንደውም የደበቀችው ሚስጥር አወጣባት ነበረ እና አልሰማኋትን። ከሰማኋት በኋላ ሰው ከነገረኝ በኋላ ተናድጄ ልመልስ ስል አይ 4 ቀን ነው 5 ቀን ይሆናል እኮ ዝም በይ ተባልኩኝ። አሁን ደግሞ ደግመሽ ስማችን ብታነሺ ትመጫለሽ፣ ታዳምጫለሽ። እውነቴ ነው የምልሽ ውርድ ከራሴ ውርድ ከራሴ ሽማግሌ ሳይላክልሽ አርግዘሽ የወለድሽውን ልጅ አውጥቼ post ብሻለሁ ማለት ነው። አዎ ማን እንደሚዋረድ እናያለን። እውነቴ ነው የምልሽ። ይሄ ነው ያለው ነገር እና ውድ ቤተሰቦቼ በቃ አለቀ። ሌላ ነገር ምንም ነገር የለውም። እና ቤላ ግን መቼ እንደሚያቆሙ አላቅም። ውሸታቸው እስከ ጥግ ድረስ ነው። 2018 ምን ነበረበት ውሸታሞቹ የሚገደሉበት ቀን ቢሆን ማለት አመት ቢሆን ማለት ነው። ውሸታሞቹ፣ አስመሳዮቹ፣ ቀጣፊዎቹ እውነት ከምድረ ገጽ ያጥፋችሁ። እናንተ የሆነ ነገር ባላችሁ ሰዓት ቁጥር እዚህ ጋር ሩታ ሌላኛው ሰው ያነሳታል ስሟ። በዛ ላይ ደግሞ ድምፁ አለ። በቃ እዚህ ጋር ድምፅ አለ። ቤተሰብ መጀመሪያ ባስገባሁት ቪዲዮ ላይ ማዳመጥ ትችላላችሁ። ከዚህ ውጭ ጥያቄ እንዳትጠይቁኝ አንዳችሁ ማለት ገብታችሁ አዳምጡ። የተደበቀ ሚስጥር እኔ ጎልጉዬ ያወጣሁት ደግሞ like ሳታደርጉ ለፉ። ይህንን ጎልጉዬ አውጥቼ ማለት ነው። እኔ እውነት ለመናገር እኔ ትላንትና ነው የሰማሁት ማታ በተለቀቀው ሊፈነዳ ምንም የቀረው ነገር የለም እኮ መከራውን አየሁ እኮ ወደዛ ወደዚህ እያደረገ ሲቀርጽ ከዛ በኋላ ሰምቼ ብዬ ደግሞ ወጣሁ። ምንም አላልኩም ወጣሁ ማለት ነው። ከዛ በኋላ ቆርጬ ወጣሁት። አሁን ገና ስልካችሁ ጆሮአችሁ ላይ ልጥፍ አድርጋችሁ በደንብ አዳምጡ። ለማንኛውም ሰላም ሁኑልኝ።